እስከ ዛሬ የቆረጠምሻቸው ወንዶች፣ እስከ ዛሬ የበላሻቸው፣ የመጠጥሻቸው፣ የሞጨሞቅሻቸው ወንዶች አልጠቀሙሽም አይደለም? ለዛ ነው እንደዚህ ኢብሮ ላይ እንደዚህ የምትወጭበት። ከላይ ደግሞ ዛሬ ሙሽራ ሁነው ብለው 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 ቀለበት ሊያደርጉ ተዘጋጁ ብለው ብለው እንደዚህ ያደረጉ ተመልከቱ። አልጠቀሙሽም። ይኸው ማነው ስሙ? አህመድ እንደው ዝም ብሎ እንደደረቀ ባህር ዛፍ እንደዚህ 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 ግብለልል ግብል እንዲሁ ቅብልልልል አድርግ። ይህቺ ልጅ የነካያቸው ሁላም ምን ጉድ ነው? እሷን እሷን የሚሉት እነዛም ሶስት ባሎች አሉ፣ ሶስት ባሎቹ አሉ፣ እንዲሁ አላገቡም አሉ፣ እየተንቀዋለሉ ነው አሉ። አሁንም እሷን እሷን እያሉ የነካቻቸው ሁላ እሷን እሷን የሚሉት ለምንድን ነው? እኔማ እዛ ጎጃም መሄድ አለብኝ። የሆነ ንፋሱ ነው መሰል እዛ ከሄድኩኝ እንደዛ ይሆንልኛል መሰል። አዎ እናቴ የጎጃም ንፋስ ተመታኝ፣ እንደሷ ወንዱ ሁላ ይከተለኛል። እንዲ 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 እንዲ። አዎ ጎጃም ነው የሚሄደው እንዴ ጎጃም። ለነገሩ ይሄም እኮ ወሎ ነው፣ ግን ጎጃም ስላደገ ይሆን እንዴ? የጎጃም ንፋስ ስለመታው ጤፉ ነው መሰለኝ። ወይኔ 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 የሚያረግሽን አሳጣሽ። ሙሽራ ሙሽራ ሆናችሁ። እኔ ተመካክረን እንተሳሰብ እንመካከር እንመካከር ብልሽ በርሬ ጎጃም እንዲገባ ነው እኮ አንቺ ያደረግሽው። በርሬ ጎጃም ልግባልሽ ላንቺ ስል በላሻቸው፣ ቆረጠምሻቸው። ይሄው ሶስት ባሎችሽ ምን የሚመሳስሉ ሸበላ ጎጃም ውስጥ ይሄው አያርሱ፣ አይቀልቡ፣ አይበሉ፣ አይጠጡ። ጤፉ ለራሱ ማምረት ትተዋል። እንዲሁ ቀውለለለለለለ እንደ አቦ እንደማትወልድ ጊደር እንዲሁ እየተንቀዋለሉልሽ ነው። አሁን ደግሞ ይኸው አህሜ አህሜ አንድ ጊዜ አዲስ አበባ ይላል፣ አንድ ጊዜ ማን ነው እሄዳለሁ ይላል፣ አንድ ጊዜ ይሄ ነው ይላል። እንዲሁ ደግሞ አሁን ብሎ ብሎ ያ ትዝታ ናፈቀኝ፣ ትዝታው ናፍቆኛል፣ ያ የምንሰበሰብበት አይ ዱንስ ዱዱ አለ። አይ ፈኪ አይ ፈኪ አይ ፈኪ የስራሽን ይስጥሽ አልልሽም። ምክንያቱም ሙስሊም እህቴ ነሽ እንጂ አንቺ የምትሰሪያቸው ስራ ስራ ነው እንዴ? እንዲሁ አንቀዋለልሻቸው አንቀዋለልሻቸው። ደግሞ እንዴት ነው አንተ ደግሞ ማለት ነው ምንድን ነው እንደዚህ የሚያደርግህ? እንዴት ነው የምታያት? ፈጣሪ ሆይ አንተ ለራሱ የሚያደርግህን አሳጣህ። እንደዚህ እንደዚህ አድርጓል አንተ ለራሱ ሰሞኑን ነገሩ ባሰብህ ባሰብህ። ሴቶቹ ምን ምን ይበሉ ግን መቼ ነው የምታርፊው? መቼ ነው የምታርፊው? መቼ ነው የምታጋሪው? እንደ ህዝብ እንደ ህዝብ እንጋራ፣ እንደ ህዝብ እንጋራ አሉ። እኔማ ጎጃም እገባለሁ፣ ምንም ችግር የለብኝም። ለሌሎቹ ይብላኝላቸው። ጥርስ ይግጠጥ። ወደዛ አትየኝ። እዚህ ደግሞ ያየኛል እንዴ? እንዴ እንዴት ነው የሚያየኝ ደግሞ? እና እንቆልጭጭሽ እያልከኝ ነው? ምን እያሰብክ ነው እንደዚህ የምታየኝ? ኧረ ብሮ ስነ ስርዓት ዴ። እኔ ለራሴ ስንት ችግር አለብኝ። አይ አይ የመዳም ክሎሮክስ መዳም እንደዚህ ታደርገኝ። ጎሳዎች ፍረዱኝ። ይሄው እኔ live መግባቴን ትቻለሁ። Live ገብቼ አላውቅም እስከ ዛሬ እኮ ሁሌ ነበር የምገባው። ለምን አትገባም ሚክሮ ምን ችግር አጋጥሟት ነው አትሉም እንዴ? እየገባሁ አይደለም። ቲክቶክ live ገባ አልገባ እያልኩኝ እየሄድኩኝ ማለት ነው። እዛ ደግሞ ግግግግ ሽንት ቤት ስንት ሰዓት ነው የምትሄደው? ፖፖ እናምጣልህ እንዴ? ስንት ሰዓት ነው የምትበላው? በቀን ስንት ጊዜ ነው ውሃ የምጠጣው? እንዴት ነው ደረት ያበጠው ሴቱ? ይህን የምለው ፈኪ መጣ መጣ። አሁን እኮ ይሄ ተመጧል። አዎ ተመጣሃል። አንተ እኮ ተመጣሃል። እኛ ነን እንጂ አበዛ ነው። ተመጣሃል አንተ ፈኪ መጠጠች። አጂብ አጂብ አጂብ። ግን እንደው ኧረ እኔ ከእሱ ጋር ያለውን ያለው ወደደው እየበላ እየጎረደው አለች አያቴ። ፈጣሪም የሚጨምረው ላለው ነው። ሲኖራችሁ ይጨምርላችኋል። እኔ ከአንተ ጋር አልፎካከርም። ጌታዬ ሆይ ጥራት ይገባህ። አልሐምዱሊላ ረቢል ዓለሚን አልሐምዱሊላ። ፈኪዬ ማነቴ ታቀያይራለች። ይሄው ሶስት አይደለም አራተኛ አህሜ ይሄው ተኮላሽቷል፣ ተኮላሽቷል እኮ አህሜ ተኮላሽቷል። እያለቀሰ ነው ዛሬ ለራሱ ሲያለቅስ ነበር፣ ሲያለቃቅስ ሲያለቃቅስ ነበረ። በነገራችን ላይ ማለት ነው ጉድ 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 ያልሰማችሁ የአህሜ በቃ አልነግራችሁም። ይቺ አብራው የምትሰራው ልጅ ለካ እኛማ ሄደልን ፈኪ ለቀቀልን እያልን ስንል ፈኪ ትሄድልኛለች ወደ አህሜ እያልኩ ስል ለካ አህሜ እስካሁንም አልረሳትም። እስካሁንም ፈኪ ፈኪ እያለ ነበር። ይሄው አህሜን አኮላሸችው እንደ በቅሎ በቃ ዝም ብሎ ወዳ ወዳ ወይ ረግቶ አዲስ አበባ ይቀመጥ፣ ወይ ሀገሩ አይቀመጥ፣ ወይ እዛ ይቀመጥ ሚስኪን። አሁንማ ለአህሜ እያዘንኩኝ። አዎ ፈኪዬ ማለት ነው አንቺ እና ገና ገና ትጨርሻቸዋለሽ ወንዶቹ ሁላ። አዎ በኢብራሂም እንኳን የምትረጊ ይመስለኛል። አላቅም አላቅም፣ እኔ እንጃ እኔ እንጃ እኔ እንጃ እኔ እንጃ አላቅም። እና እኔ መጎጃም እጎባለሁ እንደምን አሰባችሁ ነው። ዛሬ ደሞላችሁ በቲክቶክ ፍክት ብለው ማሻላ ተባረከላ ማሻላ ተባረከላ ማሻላ ተባረከላ ሶስት ጊዜ ማሻላ ተባረከላ እና በቲክቶክ ፍክት ድምቅ ብለው መጡ። እናቴ እንዳለ ድምቅ በቃ ቲክቶኩ ማብራት የሆነ ታውቃላችሁ፣ ኑር ነው የለቀቀበት እነሱ ሲመጡ ማሻአላ ተባረከላ። ከዛ ድምቅ ብለዋል ምናምን በቃ እኛ እንደዚህ ነው ነሽዳ ምናምን እየሰሩ ነው። በነገራችን ላይ ህዝቤ ማለት ነው ሙዚቃ ነው የምትወዱት። እሷ ሙዚቃ ብትጨፍር ኖሮ ይሄን ጊዜ ሙዚቃ ጨፈርሽ ትላላችሁ። እንደገና ደግሞ ኢስላማዊ ነገር ነሽዳዎች ምናምን ስትሰራ ደግሞ ምንድን ነው አላህን አትፈሪም? እናንተ ግን ችግር አለባችሁ እንዴ? በቃ እንዴ አላህ በሰጣት ውበት፣ አላህ በሰጣት ኒዕማ በስነ ስርዓት ለብሳ ነው የምትመጣው። በቃ ትስራ፣ ተዋት፣ አትሳደቡ። እኔ ለራሱ እያናደደችኝ ጣውንቴ ሆና ለራሱ ትቻታለሁ። ምክንያቱም እናቴ እሷን ከተናገርኩኝ ይህንን ማን ብዬ ልስደበው? ለነገሩ ማን ተብሎ ይሰደባል? ቆንጅዬ ነው ማሻአላ ተባረከ። ማን ብዬ ሰድበዋለሁ? ይሄ ደረታም፣ ይሄ ውልክፍ ደረታም፣ አዎ ይሄ ደረታም ደረቱን እያሳበጠ ሴቱን ሁላ የሚያንቀዋል። ይሄ ደረታም ኢብሮ ሲሰድባየው የደረታም አላልኩም። ይሄ ቅል ራስ ደግሞ ቀረ ቅል ራስ አይደለም ደግሞ ምን እለዋለሁ ለነገሩ። ይህ ሴቶችን አማ ላይ ይህ ደረታም እንደዚህ እሱ አሁን እሷን ከተናገርኩበት ከባድ ነው። ስለዚህ ምላሴን ዝግት አድርጌ ነው እየተቀመጥኩ ያለሁት። ስለዚህ እናንተም ምላሳችሁን ዝግት አድርጋችሁ ተቀመጡ ማለት ነው እንዴ። አለበለዚያ በ block ነው እሷ በልካችሁ ታላችሁ ማለት ነው። ትቦለካላችሁ፣ አታውትም። ምናልባት share ሲደረግ ምናምን ነው የምታዩት። ስነ ስርዓት ይዛችሁ ፈኪን አንተን ብላችሁ ምንድና አክብራችሁ በስነ ስርዓት ብትኖሩ ይሻላችኋል። አለበለዚያ ትቦለካላችሁ። እንደ የፈኪ ንጉስ ማለት ነው። እንደዚህ እንዳይመስላችሁ፣ ምህረት አያደርግላችሁም። እንደ አህሜ የሚሽለጠለጥ አንገቱን የሚደፋ መስሏችኋል። ና በዛ በደረቱ አንድ ጊዜ በቴስታ ቢለው አህሜን ማን የሚያሸንፍ ይመስላችኋል? ከአህሜና ከኢብሮ አሁን ቦክስ ቢጋጠመው ማን የሚያሸንፍ ይመስላችኋል? ኢብሮ ይመስለኛል። የሆነ ስፖርተኛ ስለሆነ አህሜ ትንሽ ሸለመጥማጥ ነው ብቻ አላውቅም። ማን እንደው ባሸነፈው አህሜማ በቶስታ ብሎ እንደው አንድ ጊዜ በገጨልኝ ኢብሮን ግልግል። ይሄ ደረታም አበዛው። አሁንስ መሽለጥለጥ መሽለጥለጥ በቲክቶክ እየመጣ ሴቶቹን ሁላ አማለላቸው እኮ፣ ጉድ እኮ ነው።